የኦሮሚያ ክልል ርዕሰ መስተዳድር አወሉ አብዲ በኦሮሚያ ክልል በበጀት ዓመቱ ተገንብተው የተጠናቀቁ ፕሮጀክቶችን አስመልክተው ለመገናኛ ብዙኃን መግለጫ ሰጥተዋል። ምክትል ርዕሰ መስተዳድሩ በሰጡት መግለጫ በዘንድሮ በጀት ዓመት በክልሉ የሕዝብን ተጠቃሚነት የሚያረጋግጡ 31,160 ፕሮጀክቶች እየተሰሩ መሆኑን ገልጸው ከ79 ቢሊዮን ብር በላይ ወጪ የተደረገባቸው 20,664 አዲስና ነባር ፕሮጀክቶች ተጠናቀው ለአገልግሎት ዝግጁ መሆናቸውን ተናግረዋል።
Akka waliigalaatti Oromiyaa keessatti bara bajetaa 2016
እንደ አጠቃላይ በኦሮሚያ በ2016 በጀት ዓመት 31,167 የሚሆኑ ፕሮጀክቶች በ110 ቢሊዮን 9 ሚሊዮን ብር እየተሰሩ ሲሆን ከእነዚህ ውስጥ 7044ቱ ፕሮጀክቶች በመንግስት፣ 13,028ቱ ፕሮጀክቶች በመንግስትና በህዝብ፣ 192 ፕሮጀክቶች ደግሞ በአጋር አካላት፣ በአጠቃላይ 20,664 ፕሮጀክቶች በገንዘብ ሲሰላ ከ79 ቢሊዮን ብር በላይ ወጪ ተገንብተዋል።
Eebbaaf kan qophaa'an ta'uu isaati jechuudha.
ፕሮጀክቶቹም በመንግስት፣ በህብረተሰብ ተሳትፎና በአጋር አካላት ተሳትፎ የተገነቡ መሆናቸውን ምክትል ርዕሰ መስተዳድሩ ተናግረዋል። ፕሮጀክቶቹ የውሃ፣ የመንገድ፣ የጤና ተቋማትና የትምህርት ቤቶች ግንባታ መሆናቸውን ገልጸው ተመርቀው ለአገልግሎት ክፍት ሲሆኑ ከ35 ሚሊዮን በላይ ዜጎችን ተጠቃሚ ያደርጋሉ ብለዋል።
Miiliyoona 35 ol fayyadamtoota pirojektii kanaa ni ta'u jedhamee yaadama.
35 ሚሊዮን የሚሆኑ ዜጎች የዚህ ፕሮጀክት ተጠቃሚ ይሆናሉ ተብሎ ይጠበቃል። በመጠጥ ውሃ አሁን የሚመረቀው ፕሮጀክት ብዙ ነው። በጤናው ዘርፍ፣ በመንገድ ግንባታ፣ በትምህርት ቤት የተለያዩ ህንፃዎችን ጨምሮ ሆስፒታሎች ተገንብተው ተጠናቀዋል። ለ35 ሚሊዮን ዜጎች አገልግሎት ይሰጣሉ ብለን ማንሳት እንችላለን።
Tajaajila ni kennu jennee kaasuu dandeenya.
በክልሉ የተፈጥሮና የሰው ሰራሽ አደጋን በመቋቋም የክልሉ ኢኮኖሚ ወደ ከፍተኛ ደረጃ ለማሸጋገር እየተሰራ መሆኑን የገለጹት ምክትል ርዕሰ መስተዳድሩ የክልሉ ሕዝብ ተመርቀው ለአገልግሎት ክፍት ለሚሆኑ ፕሮጀክቶች አስፈላጊውን እንክብካቤ እንዲያደርግ ጠይቀዋል።
Hawaasni keenya pirojektoota kanneen xiyyeeffannaa addaa kennee
ማህበረሰባችን ለእነዚህ ፕሮጀክቶች የተለየ ትኩረት በመስጠት፣ በመጠበቅ፣ በመንከባከብ፣ በመጠቀም ችግር የተፈጠረበትን ቦታ ደግሞ መጠገን አለበት። በክልሉ በቀጣይነት የሚሰሩ ፕሮጀክቶች ተጠናክረው ይቀጥላሉ።
Kana dhaamuun barbaada jechuudha hawaasa keenyaaf.
ፕሮጀክቶቹ እስከ ሐምሌ አጋማሽ ድረስ በሁለት ዙር የሚመረቁና አገልግሎት የሚጀምሩ ናቸው ብለዋል። የክልሉ መንግስት ፕሮጀክቶቹ በፍጥነት፣ በጥራትና በተያዘላቸው ጊዜ ለማጠናቀቅ እየሰራ መሆኑን ተናግረው በቀጣይም የሕዝብን ተጠቃሚነት የሚያረጋግጡ የተለያዩ ፕሮጀክቶችን መገንባት ተጠናክሮ ይቀጥላል ብለዋል።